ቆይ ቆይ አትሂጂ አልዬ፣ በፈጠረሽ አምላክ ይዤሻለሁ፣ አትሂጂ፣ እንነጋገር። አላሳዝንሽም እንዴ?
ምን ብዬ ልነጋገር?
መነጋገር አለብን። በቃ።
እሺ ምን ልበልሽ? አለበለዚያ ጥዬሽ ነው የሚሄደው። ይሄ ነገር አይሆንም።
መጀመሪያ ተነጋግረን መጨረስ አለብን። ተቀመጭ።
እንደዚህ አይነት ወሬ ነው እኔ ተነጋግሬ መጨረስ አልፈልግም።
ሰላም የቃል ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ አልዬና ቃልዬን ላገኛቸው ቀጥሬያቸዋለሁ። እናም የቀጠርኩበት ምክንያት ፍቅረኛ እንዳለኝ ልነግራቸው ነው። ማለት ፍቅረኛ ላስተዋውቃቸው ነው፣ ቀጥሬያቸዋለሁ ምናምን። ብቻ እንዴት ብዬ እንደምነግራቸው አላቅም። በጣም ፈርቻለሁ። በጣም ተጨንቄያለሁ። ማለት ከባድ ነው ለእኔ ይሄን መናገር ከብዶኛል። ግን ማወቅ ስላለባቸው መናገር አለብኝ ማለት ነው። እና በቃ በጣም ከባድ mood ውስጥ ነው ያለሁት። ምን ብዬ እንደማስረዳቸው አላውቅም። ከብዶኛል በጣም። እና አሁን ተመልካቾቻችን ቆዩኝ፣ መቼም ቪዲዮ እስከሚያልቅ ድረስ ተከታተሉኝ። ፈርቻለሁ ማለት ምን እንደምላቸው አላውቅም። ከባድ ስሜት ውስጥ ነው ያለሁት። በጣም የሚጨንቀው አስፈራ። በጣም የሚጨንቀው አላውቅም ብቻ ምን ብዬ እንደማስረዳቸው አላውቅም። ማለት ያስፈራል። ስሜቱ በጣም ከባድ ነው። ፈርቻለሁ በጣም አላውቅም ብቻ ምን እንደማደርግ ፈርቻለሁ። ደረሰች።
ሳሩ እንዴት ነሽ?
እንዴት ነሽ?
ሰላም ነው? እንዴት ነሽ?
አለሁ።
ሰላም ነው? ጓደኛሽ ነው?
አዎ ጓደኛዬ ነች። ተተዋወቂ።
ሰላም ነው?
አለሁ።
እና ደህና ነሽ? ክረምት እንዴት ነው? ቆንጆ ነው። ትምህርቱም አለቀ ተዘጋ።
እኔ የምልሽ ቃልዬስ?
ወይ ቃልዬ እኮ አትመጣም።
ምን ሆና ነው? በጣም ደውዬላት ነበር እኮ።
ነይ ብለሻል?
አዎ እመጣለሁ ምናምን ብላኝ ነበር።
ወይ ዛሬ ትንሽ ራሴን አመመኝ ብላ እኮ ተኝታለሁ። አምመጣ አልቻልኩም ብላኛለች። እና ሳሪ ደውላልኝ ነበረ፣ ግን አልመጣም አልቻልኩም አልዬ። የሳሪ ስልክ ደግሞ አልሰራልኝ አለችኝ።
እና ያመማት አትመጣም። እኔ እኮ እመጣለሁ ምናምን ብላኝ እየጠበኳት ነበረ።
ሳሪ እንዴት ነው ሁለታችንንም ቀጠርሽን? የኔ ወድ ልጋብዥ ነው እንዴ? ትምህርት ቤት አልፈሽ ነው ወይንስ አንደኛ ወጥተሻል?
አይ እንደዛ እንኳን አይደለም። የምነግራችሁ በጣም አስፈላጊ ነገር ስለነበረ ነው።
ምን?
ቃል ብትኖር ደግሞ የበለጠ አሪፍ ነበረ። ማለት
አንቺ እኮ እንደው surprise ማድረግ ትወጃለሽ። ምን surprise ልታደርጊ ነው?
ኧረ surprise አይደለም፣ Surprise አይደለም። ቃል ግን የእውነት አትመጣም ዛሬ?
አትመጣም። ምና እንዴ እኔ አልበቃሽም እንዴ? የቃልንም ቦታ የኔንም ቦታ ሸፍኜ።
እሱማ እሷ ማወቅ አለባት።
መጠጣት ከሆነ እኔ ጠጣልሻለሁ። ቅብሽን ከሆነ የሚበላም ከሆነ የቃልዬ እኔ ጠንቅቄ እበላልሽ
ነበረ። ግን ቃል ብትኖር ያው የተሻለ ነበር። የምነግራችሁ ነገር አስፈላጊ ነገር ስለ ህይወቴ ነበር እና
የኔ ውድ ምንድን ነው የምትነግሪን? ማሬ ምን ሆነሽ ነው?
ምንም አልሆንኩም፣ ግን በቃ ስለ ህይወቴ የምነግራችሁ ነገር አለ። ደግሞ እናንተ ትረዱኛላችሁ። ከቤተሰብ ከእናቴ ከአባቴ በላይ ነው የማስባችሁ እና በቃ ለእናንተ ማወቅ ያለባችሁ ነገር አለ መናገር ስላለብኝ።
እንዴ ምን ወድቀሽ ነው ትምህርት? እኔ እኮ አልፈሽ አንደኛ ወጥተሽ ልጋብዥ ነው የመሰለኝ። አሁንስ አስፈራሽኝ ሳሪ።
አይ አይደለም፣ ጓደኛዬ ላስተዋውቃችሁ ነበር።
እንዴ ጓደኞችሽንማ እኔ ብዙ ጊዜ አውቂያቸዋለሁ፣ አስተዋውቀሽኛል። ያው አሁንም አንዷን አስተዋወቅሽኝ።
አዎ እሷማ አለች። አይ እንደዛ አይነት አይደለም፣ ይሄ የተለየ ነው ማለት እንደ እስከ ዛሬዎቹ አይደለም።
የቤትስ ይዘሻቸው እየመጣሽ አስተዋውቀሽኝ የለ እንዴ ሳርዬ፣ ምን ችግር አለው?
ማለት ከነሱ ይሄኛው ይለያል። ለዛ ነው።
ፈላ ጓደኛ ጓደኛ ነው፣ ምን ይለያል?
ይለያል ማለት ፍቅረኛ ይዣለሁ እና፣ አዎ ፍቅረኛ ይዣለሁ እና በቃ ስለሱ መናገር አለብኝ።
በስመ አብ ወወልድ ወመንፈስ ቅዱስ። ሳርዬ ቀለድሽ ነው?
አረ እየቀለድኩ አይደለም። በቃ ስለምወደው ላገባው እፈልጋለሁ፣ ማለት ከእሱ ጋር መኖር እፈልጋለሁ። እሱን ልነግራችሁ ማለት እንድትከፊ አልፈልግም፣ ግን በቃ አሁን ሰዓቱ ባይሆንም ብቻ በቃ ስለምወደው።
እኔ እኮ ሳርዬ አንቺን የምጠብቀው ተምረሽ ትልቅ ደረጃ ደርሰሽ ዩኒቨርሲቲ ገብተሽ ተመርቀሽ ነው ይሄን ወሬ መስማት የምፈልገው የነበረው። ዛሬ ነው ለእኔ እንደዚህ አይነት ወሬ የምትነግሪኝ? ሳሪ ምን ሆነሽ ነው? ከአንቺ ነው ከአንቺ ቃል ይሄ ነው የሚወጣው? ገና እኮ ነሽ አንቺ፣ ገና ሕፃን ልጅ ነሽ። ለዚህ አልደረስሽም። ገና ብዙ የሚጠብቅሽ ነገር እኮ አለ ሳርዬ፣ ገና ብዙ።
ይገባኛል እኮ ግን
እና ገና ገና አንቺ እኮ ገና ትንጥዬ ልጅ ነሽ እኮ፣ ገና ለአቅመ አዳም ያልደረስሽ ሕፃን። ሳሪ እንዴት እንደዚህ አይነት ወሬ ልታወሪልኝ ቻልሽ? እኔ እኮ ከአንቺ ብዙ የምጠብቀው ነገር አለኝ፣ በጣም ብዙ ማለት ነው። ነገ ጧት የት ትደርሳለች፣ ይህንን ሰርታ ይህንን አድርጋ ተምራ እዚህ ደረጃ ደርሳ ብዬ የማስብሽ እኮ ልጄ ነሽ። እንዴት ሳሪ?
እኔ እንደዛ እንድትይ ፈልጌ አይደለም፣ በቃ ስለምወደው ነው።
እንዴ እና ቆንጆ ነው ያዥ ብዬ እንድልሽ ነበር የፈለግሽኝ ሳሪዬ?
አይ ቤተሰቦችሽን አስታውቂ ስላለኝ መናገር ስላለብኝ ነው የተናገርኩት።
አስተዋውቂኝ፣ እግሩ ላይም ወድቄ ቢሆን ከልጄ ራቅ እለዋለሁ።
እንደዛማ አይሆንም፣ እንደዛማ አይሆንም።
እንዴት ነው እንደዛም አይሆንም?
የቀረው ይቀራል እንጂ እንደዛማ አይሆንም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እውነት ማላቅሽ ማቅሽ ሳሪ ነሽ፣ ማላቃት ሌላ ሳራ መጣችብኝ ከጀርባዬ።
ሳራ ነኝ እንዴ? ምን ማለት ነው?
የእውነትሽን ነው ሳሪ?
የእውነቴን ነው እንዴ? በዚህ ይቀለዳል እንዴ?
ጓደኞችሽ ጀንጅነውሽ ነው?
ማለት
አንዳንድ ባለጌዎች ቁም ነገር ላይ ሳይደርሱ እንደዚህ ይይዛሉ። እነሱን አይተሽ ነው? ምን አለ መሰለሽ፣ እዛ ቤት prank ስንደራረግ ታያለሽ። ጓደኛሽን ቀጥረሽ እንድትቀርጽሽ አድርገሽ prank ልታረጊኝ እንዳይሆን።
Prank አይደለም። Prank
እኔ ይሄን አልቀበልም። በቃ prank ካልሆነ፣ ይሄ እንደዚህ አይነት ነገሮች ካልሆነ እኔ አልቀበልሽ።
ይሄ እኔ በቃ ማለት ተቀበልሽም አልተቀበልሽም እኔ የወሰንኩት ነገር
እኔ በቃ አሁን እደውልላታለሁ ለእናትሽም ለአባትሽም፣ ይሄንን ጉድማ ማወቅ አለባቸው።
እነሱ ማወቅ አለባቸው። እኔ እናንተ ተረድታችሁ ለእነሱ ትናገሩልኛላችሁ ብዬ አስቤ ነበር ለእናንተ የተናገርኩት። ለእነሱ መናገር አይቀርም።
እኔ በዚህ ሰዓት የምጠብቅሽ ሰው አይደለሽም እኮ። ምን ሆነሽ ነው እንዴ? እንዴ ልታሰብችሽ ነው ወይንስ እኔ ምን ያክል እንደምወድሽና ምን ያክል እንደማከብርሽ ታውቂያለሽ አይደለ? ነው ወይንስ እኔን ዛሬ ለማናደድ ተዘጋጅተሽ ነው የመጣሽው? ስንት ትልቅ ቦታ እንደምጠብቅሽ አታውቂም እንዴ? አይሆንም። በቃ አስተዋውቂኝና አይሆንም። እኔ አለበለዚያ ጥዬሽ ነው የሚሄደው። ይሄ ነገር አይሆንም።
መጀመሪያ ተነጋግረን መጨረስ አለብን። ተቀመጭ።
እንደዚህ አይነት ወሬ እኔ ተነጋግሬ መጨረስ አልፈልግም።
መነጋገር አለብን። እኔ እኮ የተሰማኝን ስሜትና ማወቅ ስላለብሽ ነው እየነገርኩሽ ያለሁት። እንድትጮይብኝ አይደለም እየነገርኩሽ ያለሁት። መረዳት አለብሽ አይደለ? አንቺም ያለሽበት ነገር ነው። ስለዚህ ይህን ነገር ማገናዘብና ማሰብ አለብሽ።
እኔ ባልፍበት ታዲያ ጊዜን ያለ እንደዚህ አይነት ጊዜ ላይ ነው እንደ ማሳለፍ ያለብኝ? ምን መድረስ እንዳለብኝ፣ የት መሆን እንዳለብኝ ያንቺን እድሉን አግኝቼ ሊያስተምረኝ የፈለገ
የመጀመሪያ አይደለሁማ፣ በእኔ አልተጀመረም አይደል እንዴ?
እና በአንቺ ባይጀመር እንደዚህ ታደርጊያለሽ? አሁን ለማንኛውም የልጁን ስልክ ቁጥር ስጭኝ። እኔ እሱ ልጁን ራሴ ጠርቻለሁ።
አልሰጥሽም። የልጁን ስልክ ቁጥር በዚህ ጉዳይ ስትስማሚበትና እኔም ለወላጆቼ ተናግሬ እነሱም ሲስማሙበት ነው ላስታውቃችሁ የምችለው።
ስጭኝና እኔ አናግረዋለሁ።
ካልተስማማችሁ እኔ እና እሱ አብረን መኖር እንችላለን። የእናንተን ፍቃድን መጠየቅ አያስፈልግም። ሲጀመር የእኔ ጥፋተኛ
ይሄ ነው በቃ እንደዚህ ነው የምትይው?
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አለ። በቃ እኔ ይሄንንን ጉድ መስማትም አልፈልግም፣ ማየትም አልፈልግም፣ መስማማትም አልፈልግም። በቃ ምክንያቱም በጣም አዝናለሁ። እኔ አንቺ እዚህ ቦታ ትደርሻለሽ ብዬ
ቆይ ቆይ፣ አትሂጂ አልዬ፣ በፈጠረሽ አምላክ ይዤሻለሁ፣ አትሂጂ፣ እንነጋገር። አላሳዝንሽም እንዴ?
ምን ብዬ ልነጋገር?
መነጋገር አለብን። በቃ።
እሺ ምን ልበልሽ? ጨነቀኝ እኮ።
በቃ አንቺ እኮ ልትረጂኝ አልቻልሽም። እኔ ልጁን እወደዋለሁ፣ ይወደኛል። ስለዚህ መለየት አልፈልግም።
እሺ ምን ልበልሽ?
ማድረግ ነው ያለብኝ።
አግቢ ብልሽ ምን ልታገቢው ነው አሁን?
አዎ አገባዋለሁ። ላስታውቃቸው። አሁን እኮ ላገባው አይደለም፣ ፍቅረኛ እንዳያዝኩ ልጁም ደግሞ ቤተሰቦችን አስታውቂኝ ስላለኝ ላስተዋውቃቸው።
ያስተዳድርሻል። ህይወትሽ እኮ ተሰነካክሎ በቃ ገና ካሁኑ ትልቅ ደረጃ መድረስ ስትችይ እንዲሁ ብግንክን ብሎ ነው የሚቀረው። አንቺን የመሰለ ልጅ ስንት ጊዜ ነው የምመክርሽ? ስንት ጊዜ ነው አንቺን እንዳትሸወጅብኝ የማስረዳሽ እንዴ? ስንት ጊዜ ነው 46 አንቺን ሳልመክርሽ ስትወጪ ስትገቢ ያልመከርኩሽ ቀን ይኖራል አለ ወይ?
መክረሽኛል እኮ።
እና?
ምክርሽንም ተቀብያለሁ። ግን ደግሞ እኔ አስቤበት አይደለም ይሄ የተፈጠረው፣ ማለት እኔ አስቤበት አይደለም።
ተቀብለሽ ተግባራዊ ያደረግሽ? በቃ ተይኝ ሳራ፣ ራሴን አመመኝ። በቃ በጣም ጊዜ ያስፈልገኛል። ተይኝ በቃ።
እንደውም መጣ መሰለኝ አሁን።
ማንም ይመጣ?
እሱ ነዋ።
በይ ተነሽ፣ ተነሽ።
ኧረ አልዬ ቆይ ቁጭ በይ።
ተነሽ፣
አልዬ ቆይ ቁጭ በይ።
ተነሽ፣ ተነሽ፣
Prank አደረግሽ። Prank ነው አልዬ፣ prank ነው። Prank ነው።
ደግሞ ወጥቼ እንዳልሄድባት ወንበሩን ጥርቅም አድርጋ ይዘች። አንቺ በቃ እነሳ እንደ ቃል ኪዳን ተማርሽ ማለት ነው።
አይ prank ነው። ለማንኛውም
በቃ ከአህያ ጋር የዋለች ግደል ፈስ ተምራ ትመጣለች። ራስ ስጥም ወደዛ ምን ያክል እንደምወድሽ ስለምታውቂ ነው አይደል እንደዚህ የምትጫወችብኝ። ዞር በይ ከዚህ። ስማ ደግሞ ወንበሩን አጣብቃ መያዟ በምን ውስጥ ልውጣ? ስማ አብ
ግን የእውነት ቢሆንስ ኖሮ ምን ትይው ነበር?
የኔ አላውቅም፣ ግን በቃ ልቤ ሁሉ እየመታ በጣም እና እሱማ ቢመጣ ጭንቅላቱን አንስቼ ነበር የምፈነክተው ሁሉ፣ ይሄ ድራሸ ቢስ ብዬ ማለት ነው። ይቺ ጠጋ ጠጋ እቃ ምን ለማለት ነው የሚባል ተረት አለ ይቺ prank ዛሬ እኔን የምትሰልኝ ቦታ አለ።
ይመስላል።
እሺ ተመልካቾቻችን እንደምን አላችሁ? እንደምን ቆያችሁ? ዛሬ እንግዲህ በጣም prank አድርጋኛለች። የእውነት ነው የምነግራችሁ። በጣም አሁን አሁን ራሱ በጣም በኃይል እንዳልቆጣት በቃ ጨነቀኝ። የሆነ ነገር ብትሆንብኝስ? የዛሬን ልጅ ማወቅ አልችልም። የዛሬን ልጅ ፈጣን ናቸው። በቃ የሆነ በጣም በቃ ንዴቴን ከመቆጣጠሬ ብዛት ያንቀጠቅጠኛል ውስጤ ማለት ነው። ማለት እኔ ትልቅ ቦታ ደርሳ ማየት ስለምፈልግ ነው። ትልቅ ቦታ እግዚአብሔርን ቢያደርስም ከዛ በታይ ደግሞ ግዴታ የወላጆች እና የቤተሰቦች ግዴታ ስላለብን ያንን መቆጣጠር ስላለብን ነው። እና ምንም ነገር ደብቃኝ አታውቅም። ሁሌ ስለምትነግረኝ ከእናቷ በፊት ለእኔ እውነቷን ነው ብዬ በቃ አምኛታለሁ። በጣም አስደንግጠኛለች። ሳሪ ዛሬ ተሳክቶልሻል። በጣም እንደዚህ prank በማድረግሽ በጣም አዝናለሁ፣ በጣም አዝናለሁ። ግን እንደዚች አረጋለሁ prank ብትይ ከዚህ በኋላ እገልሻለሁ። እና አንቺ ደግሞ ጓደኛዋ እንደዚህ ተመካክራችሁ አታውቂኝም፣ አስቀይማታለሁ እንኳን አክስትሽን ሳት እንደዚህ በማድረግሽ አመሰግናለሁ። ሂጂ እንግዲህ።
ሜሮን ትባላለች። በዚህ አጋጣሚ
እሺ ሜሪዬ እንግዲህ አይ ተዋናይ ሜሮን ልበላት እንጂ ሰራችልኝ ዛሬ። ተዋናይ ሜሮዬ ሰርተሽልኛል።
ሜሪ እናመሰግናለን። እንግዲህ ለውለታሽ ውለታሽ አለብኝ። አይ ለነገሩ best friend ኤ ነች። ይሄን ሀሳብ ራሱ እሷ ነች ያመጣችልኝ።
ውለታሽ አለብኝ። እንደዚህ እንበላብላ።
አዎ።
እንግዲህ እኔ ትምህርትሽን ካለፍሽ አንድ ቀን ተገናኝተሽ ሻይ ቡና እልሻለሁ ጎበዝ ልጅ ሁኚ እያልኩ እላት ነበረ።
ሻይ ቡናው ዛሬ ይሁንልኝ ማለት ነው። በዚሁ አጋጣሚ prank አድርጋችሁኛል፣ አስደንግጣችሁኛል። ቀዝቃዛ ውሃ ቀዝቃዛ ውሃ ዘዥልኝ። እሺ ተመልካቾቻችን እንወዳችኋለን። Share፣ like፣ subscribe እያደረጋችሁ ለምታበረታቱን እናመሰግናለን። ሰላማችሁ ይብዛ። ደህና ሁኑ።